ሶስት።
የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን።
እልልልልል ተብሎ የተሾመ ሰው በየትኛውም field zero class ላይ ነው። ጸጋ ማለት ለማይገባው ሰው የማይገባውን ነገር ማድረግ ማለት ነው። ከዛ ጌታ ሆይ ለክብርህ እንደትቀባኝ ማን ኧረ ተው እሳት እንዳይበላ ተው። መንፈስ ቅዱስ ኢየሱስ ጌታ ከለላቸው አንደኛ። ከዛ በምንም ነገር attack እንዳትደረግ protect አረጋችሁ። እዚህ ብዙ ሰው ክርስትና ላይ እንደዚህ ነው። በአፉ ገብቷል፣ በጆሮ ገብቷል። መስማት ድንዝዝ እንዴት ነው? እንዴት ነው? በጌታ እንዴት ነው አለ because ብዙ ሰምተሃል። ቆቁ ሞት ለሚገባን ለእኛ ነው የዘላለም ሕይወት የተሰጠ። ለምሳሌ በብሉይ ኪዳን ጥርስ ለጥርስ፣ አይን ለአይን ነው። ጥርሱን ካለ ጥርሱን በለው። ግን ጥርሱን ለመታ ሰው okay ኮልጌት ቢሰጠው ውጊያው ብዙ ነው፣ እንዋጋለን እያለ ይመጣል። ምክንያቱም አንዳንዱ ውጊያ ከዲያብሎስ ጋር ህግ ነው ኃጢአትን empower ያደረገው። ህግ ድርጊት ነው፣ ስርዓት ነው። ስለዚህ ካከበርከው ያከብርሃል፣ ካላከበርከው አንስቶ ነው የሚጥልህ። ጌታ ሆይ አይኖቼ ለቃል ክፈት። እሺ ይላል ጌታ። ይሄ ቃል ይግባኝ፣ ይግባ፣ በጭንቅላቴ ውስጥ ይግባ። When you walk, you see, የወጣትነት feeling ኦች በሙሉ ይመጡባቸዋል። ምክንያቱም ገና ያልታደሰ አእምሮ አለ። ምን ብላችኋል አለ እግዚአብሔር። አሁን እኮ ችግሩ ምንድን ነው? እየተነሳን እኮ አስቸግረን። የሆነ ሰው ሲፈወስ አያችሁ፣ that is grace። የሆነ ሰው ከውድቀቱ ሲወጣ አያችሁ፣ that is grace። አንዳንድ ሰው ሴጣን ብሎ ሰሞኑን ተነስቶበታል ሊል ይችላል። የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ለመጨረስ አናነብም። Even እኔ መዝሙር ሲፈጥን አይመቸኝ። ምክንያቱም ምንዘምረው ለመጨረስ አይደለም፣ ለማምለክ ነው። ለምንጨርሰው ምንድን ነው የሚሰሩት ይላል ጌታ። እንደ ሃይማኖት መጽሐፍ ያያችሁት መጽሐፍ በሕይወታችሁ ላይ እንዲሰራ አትጠብቁ። ታውቃላችሁ፣ if you are humble attitude ኣችሁ፣ you are always humble። አስባችሁ የምትሆኑት አይደለም ትህትና። ጌታ ሆይ በደል በደል ይላል። ውሸቱን ሲወጣ ነው የሚረሳው። Whether you believe him or not, it doesn't matter። ነይ አሁን ልብ ካለሽ እንግዲህ grace የሚገኘው በነፃ ከከፈልክበት ፈታ በል። It is a season of grace። ችግር የለውም። It's okay። ኃጢአት ስራ it's okay። ኧረ ተው። ተኛው አላለም ጳውሎስ። ደከም፣ ከሁላችሁ ይልቅ ደከም። ነገር ግን እኔ ያንን እንዳረግ ያደረገኝ ጸጋው። The handmaid ይላል of God። ምን ማለት መሰላችሁ? ሌላ ነገር እግዚአብሔር ሁን፣ ሁኚ፣ ሁኑ ናም ብሎ ነው ያደረጋችሁ። እኛ ጋር ሲመጣ ተነሳ። Think about it። እግዚአብሔር ሲሰራ ተጠንቅቆ። That's why ዳዊት ግሩምና ድንቅ ሆኜ ና ሲሉኝ ይሄዳለዋል፣ ከኔም በታች ያለዋል። ሂድ ስለው ይሄዳል፣ ና ስለው ይመጣላል። ከዛ "I know you are a man of authority" እኮ ነው ያለው ኢየሱስ። What አለ ኢየሱስ። እንደዚህ አይነት understanding በእስራኤል እንኳን አላየሁም። ደከሙ። አያችሁት? Grace ስንፍናን ማበረታቻ አይደለም። ይታወቅ ዘንድ ምልክት አድርጌበታለሁ። That's why አጋንንት ሲያያችሁ ያውቃችሁ። Sealed ሲደረግ መንፈስ ቅዱስ እላያችሁ ላይ ያስቀመጠው ማሸጊያ አለ። መንፈሱ ሲነካኝ ተረጋጋው። ለምን ሲባል በቃ ነካኛ። ከዚህ በላይ ምን ማህተም አለ? ማለት የዳናችሁ ቀን መዳናችሁን guarantee ለመስጠት መንፈስ ቅዱስ መጥቶ seal አድርጓችኋል። የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። From that day on you are sealed በመንፈስ ቅዱስ።